ካላችሁበት ሆናችሁ የቪዲዮ የምክር አገልግሎት ስጡ ወይም ባለሙያ አማክሩ። የጤና ባለሙያ፣ የህግ ባለሙያ፣ ሳይኮሎጂስት፣ የጋብቻ አማካሪ፣ የምግብ፣ የስፖርትና የጤና ባለሙያ እንዲሁም በየትኛውም ስራ ላይ የተሰማራችሁ ባለሙያዎች በመላው ዓለም ለሚኖሩ ኢትዮጵያውያን በቪዲዮ የተደገፈ የምክር አገልግሎት በመስጠት ተጨማሪ ገቢ ያግኙ። የምክር አገልግሎት የምትፈልጉም ባለሙያዎች እንዲያገኟችሁ በጽሁፍ ማስቀመጥ ትችላላችሁ። sodereconsult.com።
ስማ ልጅ፣ ሰው ሚልን አሰማም እንዴ? ከእሱ ጋር ማለፍ አይቻልም። እሱ ጋር አስቀምጠው። ሰው ሚልን አሰማም።
ጆርጅ እባላለሁ። ዲቃላ ነኝ።
ይህ የእኔ ታሪክ ብቻ አይደለም። የአራት ጓደኛሞች ታሪክም አይደለም። የብዙ አፍሪካውያን እኩዮቻችን ሕይወት ነው። እንዴት ተጀመረ? ምናልባት በልጅነት ነው። ልጅነቴ አሸዋማ ሕይወቴ ውስጥ እንደተዘሩ ትናንሽ ባልጩቶችና እብነበረዶች ነው። ቡጣ፣ አብዩ፣ ወታቡ፣ ይሄ ደግሞ እኔ ነኝ። የልጅነቴ አንዱ እብነበረድ ጓደኝነት ነበር። ሌላዋ እብነበረዴ ማስተዋል ናት። ታላቅ እህት መሆን የእናትን ያህል ሲሆን ስሙ ማስተዋል ነው። በሕይወቴ የሠራሁት ትልቁ ኃጢአት ይሄ ነው። ገና በአፍላነት የተጀመረ የጦፈ ሌብነትና ተንኮል። ሌላው ባልጩት ነው። እድሜ ለመጋይቨር፣ በዚህም ቂም የሚባል ባልጩት አትርፈናል።
ለመኖር በሚል ያለፍን ከህይወት መንገድ ረሳን ቶሎ ከለት ጉርሴ ከዓመት ልብሴ አርቆ ማሰብ ቀን አልባ ባዶ ነፍሴ።
እንዳልኩት ልጅነቴ የአሸዋማ ሕይወቴ ውስጥ እንደተዘሩ ትናንሽ ባልጩቶችና እብነበረዶች ነው ማየው። ምንም ያህል ቢጠቁር ወይም ቢነጣ የሚያበራ መስታወትነታቸው ዛሬን ያሳየኛል። አንደኛው እብነበረዴ ደግሞ የኔ ሮዝ። ሕይወቴ ትርጉም እንዳላት ነው የምትነግረኝ።
ለእኔ ደግሞ የህይወቴ ሁሉ ትርጉም እሷ ናት እላለሁ። አብዩ አብሮ አደግ ጓደኛዬ ነው። እነዚህ ደግሞ የአክስቶቼ ልጆችና አብሮ አደግ ጓደኞቼ ናቸው። አብዩ ሶስታችን ዘመዳማቾች በመሆናችን የሆነ ያህል የተለየ መሆኑ ይሰማዋል። በተለይ ባለማወቅ ለተንኮል ባዘጋጀሁት ወጥመድ ተጠልፈው እናቱ የአልጋ ቁራኛ ከሆኑ ጀምሮ እኔም ደግሞ በሮዛ ምክንያት ትንሽ ራቅ ማለት ስጀምር ጓደኝነታችን እንዳለ ቢሆንም ክፍተቱ ይሰማናል። የኔ ሮዝ ጥረቷ ሁሉ ከሌብነት ሕይወቴ እኔን ለማውጣት ነው።
ከፍቅራችን ሰማይ ስር የደስታ ፀሐይ ወጣ። ያንን ጊዜ
ብዙ ነገሮችን አብረን ያሳልፈናል። ሰርቀናል፣ ተንኮል ሰርተናል፣ መንደሩን በጥብጠናል። ጓደኞቼ ናቸው።
አመጣለሁ አልኩኝ እኮ አይደል? በእናትህ በእግዚአብሔር አመጣለሁ።
ውስጤ ተሰብሮ የቀረ ባልጩት ያመኛል፣ ያመኛል።
ስንት ልስጥህ? ይሄን ያክል ቤት ከረምክ።
20,000 ብር ነው የሚያስፈልገኝ ወደ ውጭ ለመውጣት።
እንዴት እንዴት ነው እባክህ የሚያደርግህ? የማትረባ ከንቱ ነህ። እሺ ቢገባህ ከዛሬ ነገ ኃይሏ እየሟሸሸ ጉልበቷ እየዛለ አይኗ እየደከመ ከጥቂት ጊዜ በኋላ ያንተን እርዳታ የሚያሻት እናት አለች። ስለ ራስህ ብቻ አታስብ። ራስን የቀጣህ አድርገህ አትይ። በቃ አትደጋግመው። ያ አለፈ። ከፊትህ አዲስ ህይወት ይጠብቅሃል። ጆ፣ እስኪ ስለ ራስና ስለ እኛ ስትል እስኪ መኖር ጀምር። እስኪ መኖር ጀምር።
እምሄድበት ጨነቀኝ ማዘር። ከሀገር ልጠፋ ነው ሀሳቤ።
ምን ላድርግ እኔ? በሌለችበት እንዴት ልኖር?
እኔ የምላችሁ ግን friend ኦች ለምን አሪፍ የረቀቀ ዘዴ ተጠቅመን አሪፍ መላ ለምን አንሰራም? ሰዎች እኔ እኮ አሪፍ የረቀቀ ዘዴ ምናምን ስትኮ ስል እኮ በቃ አሪፍ መላ የሚዘጋበት ነው ያልኩት እንጂ ባንክ ቤት እኮ እንዝረፍ እኮ አይደለም ያልኩት። ጆርጅ፣ የምትፈልገውን ነገር ለማግኘት እድል ከፊት ቆማላለች።
አሁን ወታቦ የቀረው ነገር
ሰውዬው ጉምሩክ ውስጥ የሚሰራ አለ የተባለ መለኛ ነው። ይገርማችኋል። አብዛኞቹ ጉምሩክ ይቃጠላሉ የሚባሉ እቃዎች የሚቃጠሉት እሱ ኪስ ውስጥ ነው። ቤቱን ይጠብቅ አንድ ጥበቃ አለ። ጥበቃውን ባነገር ነው። ጠዋት 2 ሰዓት መታ ደግሞ ምሳ ሰዓት የምትወጣ ተመላላሽ ጽዳት ሰራተኛ አለች። በዛ ላይ ደግሞ ማለት ነው ሰውየው አለ የተባለ ጨፍጫፊ ነው። ምን የመሳሰሉ ቾች እያመጣ ደው እኔ እንደውም በመጨረሻ ከዚህ መነሳት ማለት ነው ሰውየው ከሴተኛ አዳሪዎች ጋር ነው የሚለው ድምዳሜ ላይ ደርሻለሁ።
እሱን ትተን ለምን ቁም ነገር አናወራም? ምን አገባን?
ሰዎች ዛሬ እንገባለን። ስለዚህ ወቴ አንተ ግርግር እንዳይፈጠር እዛ አዘጋጅ ጠብቀናል። እኛ ሁሉን ነገር አዘጋጅተን ready አድርገን እንመጣለን ማለት ነው። ተግባባን?
ምንድን ነው? ምን ፈልጋችሁ ነው?
ቱጃር ቤት ነው።
ማን ነው ቱጃር?
ማለት የአባታችን አባት
ወመኛው።
አንቺ በእግዚአብሔር አሳይሻለሁ።
የቀልድ ግብ ነው እንዴ?
እግዚአብሔር
እና ምንድን ነው?
በቃ እኮ ቀላል እኮ ነው። ታከብራለህ እንዴ? በቃ እሺ፣ ጀምር በእናትህ።
ጓደኞቼ እንኳን ወደ ድግሱ በሰላም መጣችሁ። ከይቅርታ ጋር እንደው ባሏታችን
ተገኘ።
30 ደቂቃ ብቻ ምሽት እኮ።
አንበሳ አንተው ቪዲዮ ክፈታ አይፈልግማ።
ከየትም ሀገር ሆናችሁ ኢትዮጵያ ለሚገኙ ቤተሰቦቻችሁ እንዲሁም ወዳጅ ዘመዶቻችሁ በግ፣ ፍየል፣ ኬክ፣ አበባ፣ ስልክ፣ smart TV፣ አልባሳት፣ ግሮሰሪና ሌሎችን እቃዎችን ሶደሬ ስቶር ላይ ማዘዝ ትችላላችሁ። ለልደት፣ ለሰርግ፣ ለምርቃት እንዲሁም ለበዓል ለቤተሰቦቻችሁ እንዲሁም ለወዳጅ ዘመዶቻችሁ ሶደሬ ስቶር ላይ እዘዙ። ያዘዛችሁትን ዕቃ የምንገዛው ከዛው ከኢትዮጵያ ነው። የተቀባይ ስልክ ቁጥርና ስም ብቻ በማስገባት ማዘዝ ይቻላል። እቃው ሲደርስ እንዲጻፍ ወይም እንዲነገር የምትፈልጉት መልእክት ካለ ክፍያ ከመፈጸማችሁ በፊት መልእክት መጻፊያ ቦታ ላይ ማስቀመጥ ትችላላችሁ። አዲስ አበባን ጨምሮ ዋና ዋና የክልል ከተሞች እናደርሳለን። ቦታው ከክልል ዋና ከተማ ራቅ የሚል ከሆነ ተጨማሪ ጊዜና ክፍያ እንጠይቃለን። ሶደሬ ስቶር።
ተመለሳ በቃ ቤቱ አይደለ እንዴ?
ሰዓት ባለመሰማታችን ምን እንደሚፈጠር ላንተ አልነግርህም።
ምን ሆናችኋል እናንተ? የመጣው ቢመጣስ? ወንጀል ላይ ወንጀል እየሰራን እኮ ነው።
ካለንበት ሁኔታ ለመውጣት ግድ ይለናል።
ምንድን ነው ግድ የሚለን? ምንድን ነው ግድ የሚለን?
ጆርጅ፣ የምትፈልገውን ነገር ለማግኘት እድል ከፊት ቆማላለች።
ምንድን ነው ማድረግ የሚኖርብን?
ካላችሁበት ሆናችሁ የቪዲዮ የምክር አገልግሎት ስጡ ወይም ባለሙያ አማክሩ። የጤና ባለሙያ፣ የህግ ባለሙያ፣ ሳይኮሎጂስት፣ የጋብቻ አማካሪ፣ የምግብ፣ የስፖርትና የጤና ባለሙያ እንዲሁም በየትኛውም ስራ ላይ የተሰማራችሁ ባለሙያዎች በመላው ዓለም ለሚኖሩ ኢትዮጵያውያን በቪዲዮ የተደገፈ የምክር አገልግሎት በመስጠት ተጨማሪ ገቢ ያግኙ። የምክር አገልግሎት የምትፈልጉ ባለሙያዎች እንዲያገኟችሁ በጽሁፍ ማስቀመጥ ትችላላችሁ። sodereconsult.com።
እና እናስገባ።
አብዩ ስህተት እየሰራ ነው።
ጆርጅ፣ ካላቃጠልናት ቦታ ያለምንም ጥያቄና መልስ ይገለዋል ሰውዬው።
ወይ እናምለጥ፣ እናምለጥ፣ እንሩጥ። በቃ በዚህ
አንተ ያማል እንዴ? ወጣ ብለህ አስብ እንጂ።
በእናታችሁ እግዚአብሔር ኃጢአት እየሰራ ነው። በቃ።
እባክህ አብዩን አግዘኝ እናንተ እናርጋት።
ኧረ በእናታችሁ እሺ፣ በቃ ጥለናት እንሂድ። በቃ በቃ። ምንድን ነው የምትሰራው? ወይኔ ጉዴ!
ሬሳ!
ወይኔ ጉዴ! ወይኔ!
አንተ ነህ፣ አንተ ነህ፣ አንተ ነህ፣ አንተ ነህ፣ አንተ ነህ፣ አንተ ነህ፣ አብዩ፣ አንተ ነህ፣ ጆርጅ ነህ፣ አንተ ነህ፣ አንተ ነህ፣ ጆርጅ ነህ ያለው ሰውየው ነው። ምን አላውቅም። ጆርጅ ተረጋጋ። እኔ አይደለሁም ሰውየውን አውቀዋለሁ። ጆርጅ ብሎን አልኩህ። ተረጋጋ። ጆርጅ ስትደውል ታውቃለህ፣ አውቃለሁ ወይ? ታውቃለህ፣ ታውቃለህ፣ ታውቃለህ። ይህን ፍጥር ሲጀምር አውቃለሁ፣ ታውቃለህ። እንዴት ነው የማውቀው? እኔ ታውቃላችሁ፣ ታውቃላችሁ።
እንዴት ነው እኛ የምናውቀው? ያማል።
እገላችኋለሁ እናንተ አረመኔ።
እኛ እንዴት ነው የምናውቀው?
ተበቀልከኝ አይደለ አንተ? ቂምህን ተወጣብኝ አይደለ? ቂምህን ተወጣብኝ። ማስቴ ተመስገን እና ብለህ
ተረጋጋና ማድረግ ያለብን ነገር
ና ቦታ አትረብ።
ያማል።
ይቅርታ እንግዲህ ለዚህ ልጅ።
የምሰራውን ስራ 10 ዓመት ብሰራ የዚህን ያክል ብር አይኖረኝም። ይቅርታ፣ እዚህ ጋር ያዝ ታደርግልኝ?
ግን ከእኔ ጋራ ለአንድ ምሽት ብታድሪ የ2 ዓመትሽን አጣጣሽ ማለት ነው።
ልጅነቴን አሸዋማ ሕይወቴ ውስጥ እንደተዘሩ ትናንሽ ባልጩቶችና እብነበረዶች ነው ማየው። ምንም ያህል ቢጠቁር ወይም ቢነጣ የሚያበራ መስታወትነታቸውን ዛሬን ያሳዩኛል። ጓደኝነት፣ ቤተሰብ፣ ፍቅር፣ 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 መኖር፣ ትርጉም የሚሰጥን ሕይወት መኖር። ጌጥ እብነበረዶቼን አጥቻለሁ። የአሸዋ ክምር ያልኳት ሕይወቴ ውስጥ እንደ አንድ ባልጩት ኖሬያለሁ። መኖር በራሱ ወደ ጽኑ ሕንፃነት የመመረት ሂደት ይመስለኛል። እንደ ሮዝ፣ እንደ ማስቲ ያሉ እብነበረዶች ደግሞ ባይታዩም እንኳን የጽኑ ሕንፃነት ውበት።
ላይ የራሳችሁን shipping የሚለው ላይ ደግሞ የእቃው ተረካቢ አድራሻ አስገቡ። አድራሻ፣ ፖስታ ኮድ ወይም ሌላ መረጃ ካላወቃችሁ 0 የሚል በማስገባት የተቀባይ ስልክ ቁጥር ብቻ በማስገባት ማዘዝ ይቻላል። የመክፈያው ገጽ checkout page ላይ ማስታወሻ መጻፊያ ቦታ ስላዘጋጀን ተጨማሪ ስልክ ቁጥር ወይም የተለየ የማድረሻ ትዕዛዝ ካላችሁ መረጃውን ጻፉ። ስልክ ቁጥር ኢትዮጵያ 0953 98 87 77፣ አሜሪካ +1310 570 9291 ይደውሉ። ሶደሬ ግሮሰሪ።